ጤና ይስጥልኝ ውድና የተከበራችሁ ውድ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ትርፍርፍ ይበልልኝ። ዛሬ እንግዲህ የመጣሁት በአንዳንድ ነገር ላይ ማለት ነው። እንግዲህ ያው እንደምታውቁት የሀገራችን ያለው ሁኔታ፣ ሀገራችን ላይ ያለው ውጥረት ያው እንደነበር ነው። ያው አመቱ ብቻ ነው አዲስ የሆነው ማለት ነው። ስለዚህ የአገዛዙ ስርዓት በቤተ ክርስቲያን በመመሸግ ቤተ ክርስቲያንን እያረከሱ ይገኛሉ። ነገር ግን ሁላችንም የእምነት ተቋማት ላይ ሲጠጉ፣ የእምነት ተቋማትን ሲያፈርሱብን ተው ልንላቸው ይገባል። የእምነት ተቋም የማንኛችንም የእምነት ተከታዮች ክርስቲያንም እንሆን ሙስሊምም እንሆን ማንኛውም የእምነት ተከታይ የራሱ የእምነት ተቋም አለው። ስለዚህ የእምነት ተቋም የእምነት ተቋም ነው። በዛ ላይ ማንም እንደፈለገው ሊገባበት ሊወጣበት አይችልም ከአማኙ በስተቀር ማለት ነው እንደኔ እሳቤ። ስለዚህ ሁላችሁም ቢያንስ ቤተ ክርስቲያን ላይ መስጊድን ሲያፈርሱ ዝም የምንለው ለምንድን ነው? ዝም ብለንስ እስከ መቼ ነው? የሚፈርሰው እኮ ቤተ ክርስቲያኖች አይደለም። በውስጡ ብዙ ቅርሶች፣ ብዙ ታሪክ ያላቸው ብዙ መጽሐፍቶች እየተቃጠሉ ነው የሚገኙት። ስለዚህ እባካችሁ ከቤተ ክርስቲያን ላይ ከቤተ ተቋም ላይ እጃችሁን አንሱ። አይታችኋል አንዲት እህታችን እንዴት ሲደበድቧት እንዴት ሲገርፏት እንደነበረ፣ እንትን ቦርጋ ለብሳ ኢቃም ለብሳ ስትንቀሳቀስ የነበረችው እህታችን እንግዲህ እንዴት አድርገው ሰው የህግ አካል ነው ብላችሁ ህግ ያስከብራለሁ ብሎ እየተሰማራ ሰው ንጹሐንን እንደዛ ሲደበድብ እያየን እኛስ ነገ እኔስ ወይ ደግሞ በዛ ሰዓት እኔ ቢሆን የምደበደበው ብለን ብናይ ምን አለ? ለምንድን ነው ዝም ያልነው? ህዝቡ ምን እየሆነ ነው? ምን እየሆንን ነው? ምን እስኪመጣብን ነው ከዚህ በላይ የምንጠብቀው? በእውነት አንዳንዴ ራሳችንን ብናይ መልካም ነው። ግዴታ የእኛ ቤት እስኪመጣ ድረስ መጠበቅ አለብን ወይስ ምንድን ነው ፍላጎታችን? ወይስ ምንድን ነው እቅዳችን? ወይስ ምንድን ነው አላማችን? ስለዚህ እባካችሁ መጥፎ ነገር ሲደረግ ሆ ብለን ለመጥፎ ነገር እንነሳ፣ መጥፎ ነገር እናስወግድ፣ ለመልካም ነገር እንነሳ፣ መልካሙን እናንግስ። የሚበጀን እሱ ነው። ስለዚህ ወገኖቼ የእውነት ሰው የፈለገውን እምነት መከተል ይችላል። ሀገር የጋራ ነው፣ እምነት የግል ነው ይባላል እና እንደዛም ቢሆን ግን ቤተ ክርስቲያን ሲፈርስ፣ ቤተ ክርስቲያን ሲቃጠል፣ መስጊድ ሲፈርስ ዝም ማለት የለብንም። መነሳት አለብን፣ መቆም አለብን፣ መተባበር አለብን። እና እስከ መቼ ድረስ ነው እንደዚህ እያደረጉን የምንቀጥለው? እስከ መቼ ነው ይሄ መከራ የሚዘልቀው? እስከ መቼ ነው ይሄ ግፍና ሲቃይ የሚቀጥለው? ሰው እንዴት በሀገሩ ላይ፣ እኛ እኮ በሰው ሀገር በፈለገን ሰዓት ወጥተን በፈለገን ሰዓት እንገባለን፣ አምሽተን እንገባለን። ማንም የሚነካን የለም። እንግዲህ በሰው ሀገር ቢያንስ በሰው ሀገር እንኳን ብንሰቃይ፣ ብንደበደብ፣ ብንታሰር በማናውቃቸው ሰዎች ነው። ግን ሀገራችን ላይ በምናውቃቸው ሰዎች፣ የህግ ከለላ ናቸው ይጠብቁናል ብለን የጠበቅናቸው ሰዎች ሲያንገላቱን፣ ሲያሰቃዩን፣ ሲገርፉን አሁን የሚመጣው ትውልድ ምን ያስባል? በቀል ነው እያሰበ የሚሄደው። ስለዚህ ባካችሁ ከበቀል ነፃ የሆነ ትውልድ ለማፍራት ከአሁኑ ይሄንን ነገር በቃችሁ ልንል ይገባል። ከአሁኑ ይሄንን ነገር ልናቆም ይገባል። እና ሁላችንም ወደ ራሳችን እንመለስ። ደጋግሜ የምናገረው ይሄንን ነው። እኔ ከጥላቻ፣ ከተንኮል፣ ከመጥፎ ነገር የምናገኘው የምናተርፈው ነገር የለም። ሀገራችን ኢትዮጵያ ወርቅ ናት፣ ለሁላችንም ትበቃናለች። የእውነት ለሁሉም ትበቃለች። ሁሉንም ድሃውንም፣ ሀብታሙንም፣ ጤናኛውንም፣ ህመምተኛውንም ሁሉንም ሰብስባ በፍቅር የምታኖር ሀገር ናት። የተባረከች፣ የተቀደሰች፣ የተመረቀች ሀገር ነበረች። ዛሬ ግን በእኛ በልጆቿ ታማለች። በእኛ ሀገራችን አዝናለች። ስለዚህ ያዘነችውን የታመመችውን ሀገራችንን እንጠብቃት። አባቶቻችን ጠብቀው ያቆዩን ያስረከቡን ሀገር እኛም ደግሞ ለትውልድ ክፉውን አስወግደን መልካሙን አንግሰን ለትውልድ እናስተላልፍላለን። ውድ የቻናሌ ተከታታዮች ማለት ነው። ቪዲዮውን ከወደዳችሁት like እያደረጋችሁ፣ አዲስ የሆናችሁ subscribe በማድረግ አበረታቱኝ ማለት ነው። አዳዲስ መረጃ ሲኖር፣ አዳዲስ ነገር ሲኖር ይዤላችሁ እመጣለሁ። በያላችሁበት ቸር ቆዩ።